ንገረን፣ ምንድን ነው የተፈጠረው?
አይ የተፈጠረውማ ማለት ነው። እኔ በእርግጥ እንትን ተጠቃሚ አይደለሁም። አሁን ስልክ የለኝም፣ ገብቶሻል? እንደዚህ አልጠቀምም እና በእሱ ስልክ ላይ profile በማድረግ የኔን ፎቶ እና የቤተሰብ የእናት ምናምን በማድረግ እንደዚህ ምናምን የሌለ በጣም የሚከብድ ነገር ከኋላ አድርጓል ምናምን በሚል ማለት ነው። መጥተው በቲክቶክ ራሱ በአማርኛ የሚያናግሩት አሉ። ሲያናግሩት አዎ ይሄ ልጅ ነው ምናምን ይላቸዋል። ይሄ ልጅ ነው ያደረገው ምናምን እያለ ከስንት ስንቴ እና ለምን እንደዚህ ስለኛ ብዬ በእርግጥ እኔ የእኔ ጥፋት አሁን መጠየቅ ነበረብኝ ልጁም ማለት ነው። እንደዚህ ከማድረግና ልጁ እንደዚህ ከመደባደብ መጀመሪያ መጠየቅ ነበረብኝ። ግን ተናደድ የዚያ ነገር ስለሆነ መቼም ከባድ ስለሆነ የሞት ያህል ነው። በቃ ተናድጄ ይህን አድርጌያለሁ እና
ከእንደዚህ አይነት ከሰው አውሬ አላህ ይጠብቀን ሁላችንንም። በጣም ያሳዝናል። በሰው ሀገርም ተባልተን በሀገራችንም ተባልተን፣ እኛ ግን ምንድን ነው የሚሻለን? በጣም የሚያሳዝን ድርጊት ነው እየተፈጠረ ያለው። ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትደረፍ ይበል። እንግዲህ በጣም እየተደረገ እያየን ያለነው ነገር በጣም የሚያሳዝን ነው። ሀገራችንም ሰላም አተን በየሰው ሀገሩም ተሰደን ሰርተን ለመብላት በየሰው ሀገሩ ተሰደን እንደዚህ ራስ በራሳችን በእንደዚህ አይነት መልኩ መታየት ደግሞ በጣም ነው የሚከብደው። እኔ ይሄ ልጅ በጣም ነው አንጀቴን የበላው። እንግዲህ እንደምታዩት ያው ነገሩ ከተጀመረ ከታገተ ልጁ እንግዲህ ያው 3 ቀን እየሆነው ነው። ዛሬ ዛሬ ይለቁታል፣ ነገ ይለቁታል እየተባለ አሁን ነገሩ ከሮ ቁጭ ብሏል። ሊለቁትም አልቻሉም። ያነኛውም እንግዲህ በጩቤ ተወግቷል ነው የሚባለው። ግን ይሄ እንደምታዩት አይኑ ሁሉ ብጥብጥ ብሎ ብቻ ከባድ ነው ያለበት ነገር። ፍንፍን አድርገው ቁጭ ነው ያደረጉት ማለት ነው። እና በጣም ያሳዝናል። እኔ የምለው አንደኛ ሁላችንም በየስደት ሀገሩ በየሁላችንም የተሰደር ነው ሰርተን ለመለወጥ ነው። ግን ኦሮሞ ነው አማራ ነው እያልን በብሔር እንደዚህ እየሆን ሰርተን መብላት እንዴት ነው የምንችለው? ይሄ ኦሮሞ ነው ይሄ አማራ ነው እየተባለ እየታገተ በጣም ነው የሚያሳዝነው። አሁን ይሄ ልጅ እስኪ በጣም ነው የሚያሳዝነው ለእናቱ ማለት ነው። ሌላውን ትታችሁት ለእናቱ አንድ ነገር ቢሆን እስከ መቼም ድረስ ለእናቱ ጸጸት ነው። እና ምንድን ነው የሚሻለን? እኔ ግን ምንድን ነው የሚሻለን? በቃ ተባልተን ልናልቅ እኮ ነው። ምንድን ነው መፍትሄው ነው የሚገርመኝ ማለት ነው። በየሰው ሀገሩ እንኳ ሆነን እንደ ትንሽ እንኳ በቃ ሀያ የሚባል ነገር የለንም። በቃ ራስ በራሳችን እንደዚህ እንደዚህ መሆን ማለት ነው። እና ኧረ ተው ተው፣ እንደ ሰላም ይሻላል። ከምንም በላይ እኮ ሰላም ነው የሚሻለን። ይሄ ኦሮሞ ነው ይሄ አማራ ነው ብንለው ምንም ዋጋ የለው። ከሁለቱም ወገን ያው መበዳደል መገዳደል ነው የሚመጣው። ግን ሰላምና ፍቅር ነው የሚሻለው። ምን አለ ሰላም ብንሰብክ ሁላችንም social media ተጠቃሚዎች በቃ ያዘው ልቀቀው ማለቱን ትተን በቃ ሰላም ሰላም ብንሰብክ ለሁሉም ነገር አሪፍ ይሆናል ብዬ ነው የማስበው። ይህ ልጅ በጣም ነው ያሳዘነኝ። ምክንያቱም ያቺ እናቱ እኔ እንጃ እኔ በቃ እሱን ሳይ እናቱ ናት በቃ ያሰብኩት። ምክንያቱም ይሄ ልጅ አንድ ነገር ቢሆን ለእናቱ እስከ መጨረሻ ጸጸት ነው እና እስኪ ያስባችሁታል። እንደዚህ አድርገው አሁን ቁጭ አድርገው 3 ቀኑ አልለቀቁትም። ይኸው አሁንም አንዴ ካሳ ክፈሉን ይላሉ፣ እሱ በተደበደበ ላይ አንዴ እንዲህ አድርጉን ይላሉ። ብቻ በጣም ነው የሚያሳዝነው። ሁላችሁም ዱዓ አድርጉለት ካለበት ሙሲባ አላህ እንዲያወጣው። እስካሁን ድረስ አፍነው ይዘውታል። ሁላችሁም በየሃይማኖታችሁ ዱዓ አድርጉለት በሰላም ለእናቱ እንዲበቃ ማለት ነው። በሰላም ለሀገሩ ለእናቱ እንዲበቃ የሁላችሁም ዱዓ እገዛ ያስፈልገዋል። በተረፈ ሰላም ሁኑልኝ። ሰላም አለይኩም ወረህመቱላህ።